በጉጂ ዞን በጌዲዮ ማህበረሰብ አባላት ላይ ከሰሞኑ ጥቃት ተሰንዝሮ ዜጎች ተገድለዋል፣ ንብረት ወድሟል። አሁንም ቀጠናው በውጥረት ላይ መሆኑ ተነግሯል። ችግሩ በተከሰተበት አካባቢ የክልል መንግስታትና የፌዴራል መንግስት ምንም አይነት መፍትሄ አለመስጠታቸው አነጋጋሪ ሆኗል። ተወዳጁ ድምፃዊ ታምራት ደስታ በድንገተኛ ህመም ከዚህ ዓለም በሞት ተለየ። ተወዳጅና ወጣቱ ድምፃዊ በኢትዮጵያ የሙዚቃ ታሪክ ውስጥ የራሱን አሻራ በመጣል ላይ የነበረ ድምፃዊ ነው። በድንገተኛ ሁኔታ ህይወቱን ማጣቱ ቤተሰቦቹን፣ ጓደኞቹንና በርካታ አድናቂዎቹን አስደንግጧል። ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚያዝያ 10 ቀን 2010 ዓ.ም ስርጭታችን እነሆ ጀመረ። ህዝብ ለህዝብ ስምንተኛው የኢትዮጵያና የኤርትራ ህዝቦች ወዳጅነት መድረክ በዋሽንግተን ዲሲ አካባቢ ይካሄዳል። የመድረኩ ዓላማ የሁለቱን ሀገራት ህዝቦች ማቀራረብና በፍቅር ማስጓዝ እንደሆነም ተጠቅሷል። አድማጮቻችን፣ እነኝና ሌሎች መሰናዶች አሉን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ከዝግጅቱ ጋር ብሩክ ይባስ አብሬያችሁ ቆያለሁ። ቀዳሚው ዜና ነው። ልዩ ጸጋዬ ዜናዎቹን ታደርሰናለች።
11 ሰዎች መገደላቸው ታወቀ። የተሰደዱ ሰዎችም ቁጥር ወደ 100 ሺህ መጠጋቱ እየተነገረ ነው። በጉጂ ዞን በሚኖሩ የጌዲዮ ተወላጆች ላይ የሚፈጸመው ጥቃት እንዲቆም በሰሜን አሜሪካ የጌዲዮ ማህበረሰብ አባላት ጠይቀዋል። አባላቱ ለኢሳት በላኩት መግለጫ ላይ እንደገለጹት ለዘመናት በጋራ ተከባብረውና ተዋልደው ቤተሰብ ሆነው የኖሩት የሁለቱ ብሔረሰቦች መካከል ከቅርብ ጊዜ ወዲህ የተፈጠረው ግጭት ከ100 በላይ ሰዎች ሕይወት ማጥፋቱም ታውቋል። ግጭቱ ከፍተኛ ሰብአዊ እልቂት እያስከተለ ባለበት በዚህ ወቅት በሀገር ቤት የሚሰራጩ መገናኛ ብዙሃን ስለ ሁኔታው አለማንሳታቸው ተገልጿል። ለዝርዝሩ መሳይ መኮንን።
ባለፈው ሳምንት መጀመሪያ ላይ የተቀሰቀሰው ግጭት መብረድ አልቻለም። በትናንትናው ዕለት ብቻ 11 ሰዎች መገደላቸውን ያገኘነው መረጃ ያመለክታል። ከተገደሉት መሃል ስድስቱ ሕፃናት መሆናቸው ታውቋል። በምዕራብ ጉጂ የተከሰተውና ሁለተኛ ሳምንቱን የያዘው ግጭት ከ100 በላይ ሰዎችን ሕይወት ማጥፋቱን መረጃዎች ያመለክታሉ። በሰሜን አሜሪካ የሚኖሩ የጌዲዮ ተወላጆች ማህበረሰብ ለኢሳት በላከው መግለጫ ላይ እንደተመለከተው ከጌዲዮ ብሔረሰብ ብቻ 75 ሰዎች ተገድለዋል። 100 ሺህ የሚሆኑት ተሰደው በየመጠለያ ጣቢያው ይገኛሉ። ግድያው በስለት ጭምር የሚካሄድ በመሆኑ አሰቃቂ ነው ያሉት የማህበረሰቡ አባላት ለ2 ሳምንት የዘለቀውን ግጭት ለማብረድ አለመሞከሩ ሁኔታውን አስደንጋጭ ያደርገዋል ሲሉ ስጋታቸውን ገልጸዋል። ባለፉት 10 ቀናት በምዕራብ ጉጂ ቀርጫ በሚባል ወረዳ ቃርጫ ከተማ፣ ብርብርሳ ቤራ፣ ኤዴራ፣ ኤልፋርዳ፣ ቢሊዳ፣ ዲንቱ፣ ዲቢሳ፣ ሶኬ በተባሉ አካባቢዎች በሚኖሩ የጌዲዮ ብሔረሰብ ተወላጆች ላይ የተፈጸመውን ጥቃት መጠነ ሰፊ በመሆኑ የተገደሉት ሰዎች ቁጥር ከተጠቀሰው ሊጨምር እንደሚችልም እየተነገረ ነው። በሰሜን አሜሪካ የሚኖሩ የጌዲዮ ብሔረሰብ አባላት ባወጡት መግለጫ ላይ እንደተገለጸው በጥቃቱ ከወደሙት ንብረቶች በተጨማሪም በ30 ቀበሌዎች የሚገኙ አብያተ ክርስቲያናት በሙሉ ተቃጥለዋል። ቀዬ መንደራቸውን ትተው የተሰደዱ የጌዲዮ ተወላጆች በዲላ፣ በይርጋ ጨፌ፣ በገደብና በወናጎ ወረዳ ከተሞች በተዘጋጁ ጊዜያዊ መጠለያ ጣቢያዎች ሰፍረው እንደሚገኙ ተገልጿል። የተፈናቃዩ ቁጥር እየጨመረ በመምጣቱ በአሁኑ ጊዜ ከመጠለያ ጣቢያዎቹ ውጪ ሜዳ ላይ ተበትነው እንደሚገኙ የጠቀሱት የጌዲዮ ተወላጆች በአካባቢው ከባድ ዝናብ ከመጣሉ ጋር ተያይዞ የተፈናቀለው ሕዝብ ለሕይወት አስጊ በሆኑ ችግሮች ውስጥ ይገኛሉ ብለዋል። ግጭቱ ከተከሰተ ሁለተኛ ሳምንቱን የያዘ ቢሆንም እስካሁን በክልል መንግስታትም ይሁን በፌዴራል መንግስቱ ትኩረት እንዳጣ ተወላጆቹ ባወጡት መግለጫ ላይ አስታውቀዋል። ግጭቶቹ በተከሰተባቸው አካባቢዎች የመከላከያና የኮማንድ ፖስት ወታደሮች የሚገኙ ቢሆንም አንዳችም እርምጃ አለመውሰዳቸው ጉዳዩን አሳሳቢ ያደርገዋል ያሉት በሰሜን አሜሪካ የጌዲዮ ተወላጆች ማህበረሰብ አባላት ሁለቱን ወንድማማች ብሔረሰቦች ለማጋጨት የተጎነጎነ ሴራ ለመኖሩ አመላካች እንደሆነ ገልጸዋል። የክልልም ሆኑ የብሔራዊ ቴሌቪዥንና ሬዲዮ ጣቢያዎች ከ100,000 በላይ ሰዎች የተፈናቀሉበትን ግጭት በተመለከተ አንዳችም ሽፋን መስጠት አለመፈለጋቸውንም በመጥቀስ የኢትዮጵያ ሕዝብ የመጣውን አደጋ በቅርበት እንዲከታተለው ጠይቀዋል። በየመጠለያ ጣቢያዎቹ ለሚገኙ ወገኖቹም ድጋፍ እንዲያደርግ በሰሜን አሜሪካ የጌዲዮ ተወላጆች ማህበረሰብ አባላት ጥሪ አድርገዋል።
በሞያሌ በቦምብ ጥቃት ሶስት ሰዎች መገደላቸውን ተከትሎ በአካባቢው ከፍተኛ ውጥረት መንገሱ ተነገረ። በሞያሌ ዙሪያ ባሉ የኦሮሚያና የሶማሌ ድንበር አዋሳኝ ጫካዎች ሕዝብ መሳሪያ እየያዘ መግባቱ የአካባቢው ምንጮች ገልጸዋል። የከተማዋ ነዋሪዎች እንቅስቃሴ በመከላከያና በፌዴራል ፖሊስ አባላት የመገደብ ስራ መጀመሩንም ለማወቅ ተችሏል። ተጨማሪውን ግርማ ደገፋ ያደርሰናል።
በሞያሌ ዙሪያ ባሉ ቀበሌዎች ህዝቡ እየተጠራራ እርስ በርሱ ሲመካከርና ለበቀል መሳሪያ ሲሰበስብ እንደዋለና ከሞያሌ በ40ና 65 ኪሎ ሜትር ርቀት ላይ በሚገኙ ድንበሮች መጓጓዙ ተሰምቷል።
በአካባቢው ያንዣበበው የግጭት ሁኔታም እጅግ አሳሳቢ ደረጃ ላይ መድረሱን ነው መረጃዎች ያመለከቱት። የአካባቢው ነዋሪዎች የአጸፋ እርምጃ ለመውሰድ በሞያሌ ዙሪያ ባሉ የሶማሌና የኦሮሚያ ድንበር ጫካዎች መሳሪያ እየያዙ መግባታቸውም ተሰምቷል። በሞያሌ ከተማ የህዝብ እንቅስቃሴ በአጋዚና የፌዴራል ፖሊስ ጥምር ጦር ተገድቧል። ህዝቡ ከቤቱ እንዳይወጣም በአጋዚ አፈሙዝ ታግቷል ነው የተባለው። በሞያሌ የሚገኝ የኤሌክትሪክ ትራንስፎርመር ትናንት ከሰዓት በኋላ በጥይት ተመትቶ ከጥቅም ውጪ በመሆኑ ከተማዋ በጨለማ ተወራ አድራለች። የኤሌክትሪክ አገልግሎቱ እስካሁንም እንደተቋረጠ መሆኑም ታውቋል። ትራንስፎርመሩ በጥይት መመታቱን ተከትሎ ሁለት የሶማሌ ገሪ ጎሳ አባላት በአንድ መከላከያ መገደላቸው ታውቋል። ትላንት በመናኸሪያ ላይ በተጣለው ሁለት የእጅ ቦምብ ሶስት ሰዎች ከተገደሉ በኋላ በነበረው ተኩስ ከቆሰሉት መካከል ክፉኛ የተጎዱት ወደ ያቤሎ ሆስፒታል refer ተብለው ሄደዋል።
የህዝብ ተወካዮች ምክር ቤት ነገ አዲስ አፈ ጉባኤ ሊመርጥ ነው። አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ነገ አዲስ ካቢኔ አቅርበው በፓርላማ ያጸድቃሉ ተብሏል። በኦሮሚያም የስልጣን ሹምሽር ተካሂዶ ዶክተር ነገሪ ሌንጮ ከፌዴራል ኮሚሽን ቢሮ ተነስተው የኦሮሚያ ክልል ኮሚሽን ቢሮ ኃላፊ ተደርገዋል። ተጨማሪውን ኢየሩሳሌም ተክለጻድቅ ታደርሰናለች።
የፓርላማ አፈ ጉባኤ ሆነው ሲሰሩ የቆዩት አቶ አባዱላ ገመዳ ነገ ስልጣን ይለቃሉ። አቶ አባዱላ ጠቅላይ ሚኒስትሩም አፈ ጉባኤውም ከኦህዴድ ድርጅት መሆን ስለሌለባቸው ከዚሁ ኃላፊነታቸው እንደሚለቁ ቀድሞ አስታውቀው ነበር። እናም አቶ አባዱላ ገመዳ ባሉት መሰረት ነገ የሕዝብ ተወካዮች ምክር ቤት አዲስ አፈ ጉባኤ እንደሚመርጥ ለማወቅ ተችሏል። ይህ በእንዲህ እንዳለም አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚያቀርቧቸውን እጩ አዲስ የካቢኔ አባላትን ሹመት ለፓርላማ እንደሚያቀርቡም ተገልጿል። ጠቅላይ ሚኒስትሩ የሚያቀርቧቸው ሚኒስትሮች ከኢህአዴግ አባል ድርጅቶች ለሹመት የሚላኩ ሰዎችን እንደሚያካትት ተገልጿል። አዲስ ከሚሾሙት ሚኒስትሮች መካከል የኢህአዴግ ጽህፈት ቤት ኃላፊ አቶ ሽፈራው ሽጉጤ የግብርና ሚኒስቴር እንደሚሆኑም በአዲስ ፎርቹን ዘገባ ተመልክቷል። የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ በሌላ ሰው ይተካሉ ተብሏል። በቅርቡ የህወሓት ስራ አስፈጻሚ ኮሚቴ አባል ሆነው የተመረጡት ወይዘሮ ኬሪያ ኢብራሂም የፌዴሬሽን ምክር ቤት አፈ ጉባኤ የሆኑትን የብአዴኑን አቶ ያለው አባተን እንደሚተኩም ተዘግቧል። በነገው የፓርላማ መደበኛ ስብሰባ የፌዴራል አስፈጻሚ አካላትን አደረጃጀት፣ ስልጣንና ተግባር እንደገና ለመወሰን የተዘጋጀ ረቂቅ አዋጅንም ያጸድቃል ተብሎ ይጠበቃል። በሌላ ዜና የኦሮሚያ ክልላዊ መንግስት አዲስ ሹመት መስጠቱ ተዘግቧል። በዚሁም መሰረት በፌዴራል ደረጃ ከነበሩ ባለስልጣናት ሁለት ሚኒስትሮችንና አንድ የኮርፖሬሽን ዋና ስራ አስፈጻሚን የክልሉ ቢሮ ኃላፊዎች አድርጎ ሾሟል። የኮሚኒኬሽን ጽህፈት ቤት ኃላፊ ሚኒስትሩ ዶክተር ነገሪ ሌንጮም በተመሳሳይ የስልጣን ዘርፍ የክልሉ ኮሚኒኬሽን ቢሮ ኃላፊ ሆነዋል። ዶክተር ነገሪም በመተካት የህወሓት አባልና የውጭ ጉዳይ ቃል አቀባይ የሆኑት አቶ መለስ አለም እንደሚሾሙ አዲስ ፎርቹን ቅርበት ያላቸውን ምንጮች ጠቅሶ ዘግቧል። በአንዳንድ ሪፖርቶች የአማራ ክልል ኮሚኒኬሽን ጉዳዮች ኃላፊ አቶ ንጉሱ ጥላሁን ዶክተር ነገሪ ሌንጮን እንደሚተኩ ሲገለጽ ነበር። የመንግስት ልማት ድርጅቶች ሚኒስትር የነበሩት ዶክተር ግርማ አመንቴ ደግሞ የኦሮሚያ የከተማ ልማትና ቤቶች ቢሮ ኃላፊ ሆነው ተሹመዋል። የኢንዱስትሪ ፓርክ ልማት ኮርፖሬሽን ዋና ስራ አስፈጻሚ የነበሩት አቶ ሲሳይ ገመቹ ደግሞ የኦሮሚያ ኢንዱስትሪያል ልማት ኤጀንሲ ኃላፊ ሆነው መሾማቸውን ለማወቅ ተችሏል። የኦሮሚያ የኮሚኒኬሽን ቢሮ ኃላፊ የነበሩት አቶ አዲሱ አረጋም የክልሉ የፖለቲካና የገጠር አደረጃጀት ቢሮ ኃላፊ ሆነው ተሹመዋል። በኦሮሚያ የተለያዩ ከተሞች ላይም አዳዲስ ከንቲባዎች መሾማቸው ተሰምቷል።
ታዋቂው ድምፃዊ ታምራት ደስታ ከዚህ ዓለም በሞት ተለየ። ድምፃዊ ታምራት በድንገተኛ አደጋ ሕይወቱ ማለፉን የሀገር ውስጥ መገናኛ ብዙሃን ዘግበዋል። ታምራት ደስታ በ90ዎቹ ወደ ሙዚቃ ብቅ ብለው እውቅና ካገኙ ድምፃውያን ውስጥ አንዱ ሲሆን እኛን ነው ማየት፣ ሐኪሜ ነሽ፣ ከዛ ሰፈር፣ ካንቺ አይበልጥምና ሊጀማምረኝ ነው በሚሉትና በሌሎችም ሙዚቃ ስራዎቹ ይታወቃል። ድምፃዊ ታምራት መኪና እያሽከረከረ ህመም ሲሰማው ወደ አንድ ክሊኒክ ቢያመራም ህመሙ ብሶበት በድንገት ህይወቱ ማለፉን ዘገባዎች አመልክተዋል። ድምፃዊ ታምራት ደስታ ባለትዳርና የአምስት ልጆች አባት ነበር። በድምፃዊ ታምራት ደስታ ህልፈት የኢሳት ዝግጅት ክፍል ሀዘኑን እየገለጸ ለቤተሰቦቹና አድናቂዎቹ መጽናናትን ይመኛል። የአሜሪካው የስለላ ድርጅት ሲአይኤ ዳይሬክተር ማርክ ፖምፒዮ ከሰሜን ኮሪያው ፕሬዝዳንት ጋር በሚስጥር መገናኘታቸው ታወቀ። ግንኙነታቸው እውነት መሆኑን ያረጋገጡት የአሜሪካው ፕሬዝዳንት ዶናልድ ትራምፕ መልካም ግንኙነት ተመስርቷል ሲሉ በትዊተር ገጻቸው ላይ አስፍረዋል። ይህ በእንዲህ እንዳለም የ41ኛው የአሜሪካ ፕሬዝዳንት ባለቤትና የ43ኛው ፕሬዝዳንት እናት ባርባራ ቡሽ በ92 ዓመታቸው ከዚህ ዓለም በሞት ተለይተዋል። ተጨማሪውን ብርታይ ግርማይ ታደርሰናለች።
በቅርቡ ለውጭ ጉዳይ ሚኒስትርነት ታጭተው የሴኔቱን ውሳኔ በመጠባበቅ ላይ የሚገኙት የሲአይኤው ዳይሬክተር ማይክ ፖምፒዮ ወደ ሰሜን ኮሪያ የሚስጥር ጉዞ ያደረጉት በዚህ ወር መጀመሪያ እንደሆነም ታውቋል። የአሜሪካ መገናኛ ብዙሃን እንደዘገቡት ማይክ ፖምፒዮ ወደ ሰሜን ኮሪያ ያቀኑት ለውጭ ጉዳይ ሚኒስትርነት በታጩ ማግስት ነው።
ሬክስ ቲለርሰንን በመተካት የአዲሱን የኃላፊነት ስፍራ ከመያዛቸው በፊት ወደ ሩቅ ምስራቅ ሰሜን ኮሪያ ያቀኑት የሲአይኤው ዳይሬክተር በሁለቱ ሀገራት መሪዎች መካከል ቀጥተኛ ንግግር በሚካሄድበት ሁኔታ ላይ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር መስማማታቸውን ተመልክቷል። ፕሬዚደንት ዶናልድ ትራምፕ ምስጢራዊ ጉብኝቱን በተመለከተ በትዊተር ገጻቸው ባሰፈሩት መልእክት እጅግ ከፍተኛ በሆነ ልዑክ ደረጃ በሚደረገው ቀጥተኛ ውይይት አሜሪካ እንደምትሳተፍ አረጋግጠዋል። የዋይት ሀውስ ቃል አቀባይ ሳራ ሳንደርስ ይህ ማለት ከፕሬዚዳንት ትራምፕ ጋር ቀጥተኛ ውይይት ማለት አይደለም በማለት ማብራሪያ ሰጥተዋል። ሆኖም መገናኛ ብዙሃን ቀጥተኛ ውይይቱ ከፕሬዚዳንት ትራምፕ ጋር እንደሚሆን እየዘገቡ ይገኛል። ማይክ ፖምፒዮ ከኪም ጆንግ ኡን ጋር ባለፈው ሳምንት በሰሜን ኮሪያ ተወያይተዋል። ውይይቱ በመግባባት ላይ የተመሰረተና መልካም ግንኙነት የተፈጠረበት ነው። በውይይቱ ዝርዝር ውጤት ላይ እየሰራንበት ነው በማለት ትራምፕ በትዊተር ገጻቸው መልእክታቸውን አስተላልፈዋል። ትራምፕ ሲቀጥሉም ዓለማችንን ከኒውክለር ነፃ ማድረግ ለዓለም ትልቅ ጉዳይ ነው፣ ለሰሜን ኮሪያም ጭምር በማለት የግንኙነቱን ፋይዳም አብራርተዋል። በሌላ ዜና የአሜሪካ 41ኛው ፕሬዝደንት ባለቤትና ቀዳማዊ እመቤት የነበሩት እንዲሁም የ43ኛው ፕሬዝደንት እናት ባርባራ ቡሽ በ92 ዓመታቸው ከዚህ ዓለም በሞት ተለይተዋል። እንደ አውሮፓውያኑ አቆጣጠር ከ1988 እስከ 1993 በጆርጅ ቡሽ ትልቁ የመሪነት ዘመን ቀዳማዊ እመቤት የነበሩት በፖለቲካዊ ጉዳዮች በንቃት በመሳተፍ የሚጠቀሱት ባርባራ ቡሽ ልጃቸው ጆርጅ ቡሽ 43ኛው የአሜሪካ ፕሬዝደንት ሆነው እንዲመረጡም በምርጫው ዘመቻ ወቅት ድጋፍ ማድረጋቸው ታውቋል። በ92 ዓመታቸው በህመም ህይወታቸው ያለፈው ባርባራ ቡሽ ሌላኛው ልጃቸው ጄ ቡሽም ለፕሬዝዳንትነት የተወዳደረ ቢሆንም አልተሳካለትም። በአሜሪካ ታሪክ ባለቤታቸውም ልጃቸውም ፕሬዝዳንት የሆኑላቸው የመጀመሪያዋ እንስት አቢጌል አዳምስ ሲሆኑ ባርባራ ቡሽ ሁለተኛ ሆነው ተመዝግበዋል። አቢጌል አዳምስ የሁለተኛው የአሜሪካ ፕሬዝደንት ጆን አዳምስ ባለቤትና የስድስተኛው ፕሬዝደንት ጆን ኪዊንስ አዳምስ። የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት 8 ዓመት ሞላው። እነሆ ልደቱን ለማክበር በየአህጉራቱ የሚገኙ 45 ከተሞች ሽር ጉዱን ጨርሰዋል። በዕለቱ በቀጥታ ስርጭት በልዩ መስተንግዶ ከሚከተሉት ከተሞች ጋር በተመሳሳይ ቀንና ሰዓት ቀጠሮ ይዘናል።
በጀርመን ፍራንክፈርት፣ በርሊንና ሙኒክ፣ በኔዘርላንድ አምስተርዳም፣ በኖርዌይ ኦስሎና በርገን፣ በስዊድን ስቶክሆልም፣ በእንግሊዝ ለንደን፣ በእስራኤል ቴልአቪቭ፣ በስዊዘርላንድ በርን።
በዋሽንግተን ዲሲ፣ ዴንቨር ኮሎራዶ፣ ዳላስ ቴክሳስ፣ ሂውስተን ቴክሳስ፣ ኮሎምበስ ኦሃዮ፣ አትላንታ ጆርጂያ፣ ሴንት ፖል ሚኒሶታ፣ ፍሎሪዳ፣ ናሽቪልና ሚኒያፖሊስ ቴነሲ፣ ኦስተን ቴክሳስ።
በደቡብ አፍሪካ ጆሃንስበርግ፣ ኬፕታውንና ደርባን።
ፊላደልፊያ፣ ኒውዮርክ፣ ሴንት ሉዊስ፣ ካንሳስ፣ ሮችስተር ኒውዮርክ፣ ሎስ አንጀለስ፣ ሲያትል ዋሽንግተን፣ ሳንዲያጎ፣ ሳንሆዜ እና ላስ ቬጋስ።
በአውስትራሊያ ፐርዝ፣ ብሪዝባንና ሜልበርን፣ በደቡብ ኮሪያ ሴኡል፣ በኒውዚላንድ ዌሊንግተንና ኦክላንድ።
በካናዳ ኪችነር፣ ኦቶዋ፣ ቶሮንቶ፣ ቫንኮቨር፣ ካልጋሪና ኤድመንተን። ታዲያ ይህን ታሪካዊ ዝግጅት የተለያዩ የገንዘብ መጠን ያላቸውን ትኬቶች በመግዛት ይታደሙ። ኢሳት የሁላችንም ነው።
ህዝብ ለህዝብ፣ ህዝብ ለህዝብ የኢትዮጵያና የኤርትራ ወዳጅነት መድረክ በስምንተኛው የኢትዮጵያና የኤርትራ ወዳጅነት ኮንፈረንስ ላይ እንዲገኙ በአክብሮት ተጋብዘዋል። የኮንፈረንሱ ዓላማ ሰላም ወዳድ የሆኑ ኢትዮጵያና ኤርትራውያን በማቀራረብ ጥልቀት ያለው የህዝብ ለህዝብ ትብብር በሁሉም መስክ ለመፍጠርና እንዲሁም ከዚህ በፊት የነበሩ ጦርነቶች በሁለቱ ህዝቦች መካከል የፈጠሯቸውን ጥርጣሬዎች ለማስወገድና ለወደፊት ብሩህ ተስፋን ለመፍጠር ነው። በተለይም ኮንፈረንሱ ኢትዮጵያና ኤርትራውያን በጋራ የሚጋሯቸው ቅርሶችና የወደፊት ተስፋዎች በሚል ርዕስ ላይ ያተኩራል። ተናጋሪዎች ዶክተር ነጋሲ በየነ፣ ፕሮፌሰር አለማንተ ገብረስላሴ፣ ፕሮፌሰር በረከት ሀብተስላሴ፣ ፕሮፌሰር ዳንኤል ክንዴ፣ ፕሮፌሰር ተስፋጽዮን መድህኔ፣ ፕሮፌሰር ጳውሎስ ሚልኪያስ፣ ዶክተር ሳባ ዮሐንስ ረዳ።
እሁድ ኤፕሪል 22 2018 ከ2 እስከ 7 PM፣ 7701 16th Street North West፣ ዋሽንግተን ዲሲ። ለተጨማሪ መረጃ 202-556-3078 ወይም 408-887-1294።
አድማጮቻችን፣ እየተከታተላችሁ ያላችሁት ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ የሚሰራጭላችሁን የዕለቱን ዝግጅታችን ነው። ወደ ቀዳሚው መሰናዶ እናልፋለን። ቀዳሚው ዝግጅታችን የሚሆነው በጉጂ ዞን በጌዲዮ ማህበረሰብ ላይ ጥቃት መሰንዘሩን የሚመለከት ይሆናል። በርካታ ሰዎች ተገድለዋል፣ ንብረትም ወድሟል። አሁንም አካባቢው በውጥረት ላይ መሆኑ እየተነገረ ነው። የክልል መንግስታትና የፌዴራል መንግስት ምንም አይነት መፍትሄ አለመስጠቱም አነጋጋሪ ሆኗል። መሳይ መኮንን በሰሜን አሜሪካ የሚገኙ የጌዲዮ ተወላጆችን አነጋግሮ ተከታዩን አዘጋጅቷል። ቀዳሚው መሰናዷችን ነው። አሁንም በድጋሚ አብራችሁን ሁኑ። ወደ ዝግጅቱ እናልፋለን።
እሺ፣ በጣም አመሰግናችኋለሁ። በሰሜን አሜሪካ የጌዲዮ ብሔረሰብ አባላት መግለጫ አውጥታችኋል። ሰሞኑን በጉጂ ዞን አካባቢ የጌዲዮ ብሔረሰብ ተወላጆች ላይ ጥቃት እንዲቆም በመጠየቅ ያወጣችሁት መግለጫ ነው። እስቲ አንዳችሁ ግለጹልኝ። ምንድነው መግለጫችሁ ዋና መልእክት?
መሳይ፣ በጣም እጅግ አድርገን እናመሰግናለን። በተለይ ሀገራችን አጠቃላይ ሁኔታ፣ ወቅታዊ ሁኔታ ላይ ተመስርታችሁ የተለያዩ መረጃዎችን በውጭ ለምንኖረው ኢትዮጵያውያን የምታደርጉት ስራ በእውነት ሊደነቅ ይገባል። በተለይ እንደ ጌዲዮ ሕዝብ ተወላጅ ወይንም እንደ አንድ ኢትዮጵያዊ በአካባቢያችን እየተፈጠረ ለነበረው አጠቃላይ እንቅስቃሴ ሲሰጡን የነበረው መረጃ በጣም የሚደነቅ ነው እና በዚህ ጉዳይ ላይ እኛም ከዚህ በኋላ ከጎናችሁ ሆነን የምንሰራ እንደሆነ አቋማችንንም እንዲሁም ያለንን አድናቆት እየገለጽን ይህንን እድል እንደገና በድጋሚ ስለሰጣችሁን እጅግ አድርገን እናመሰግናለን። በአጠቃላይ ይህ ግጭት የተፈጠረው ባለፈው ሳምንት ነው። ማክሰኞ 2 ነው። ማክሰኞ 2 ነው ላይ ነው የተፈጠረው በ2010። የግጭት መንስኤዎች የተለያዩ ነገሮች ቢሆኑም በአጠቃላይ ግን በምዕራብ ጉጂ ዞን በሚኖረው የጌዴኦ ሕዝብ ላይ የተሰነዘረ ጥቃት ነው በአጠቃላይ። እና የጥቃቱ ምንጭ ወይንም መንስኤዎች የተለያዩ ቢሆኑም በአጠቃላይ ግን ያነጣጠረው የጌዴኦ ሕዝብ ላይ ነው ማለት ይቻላል።
አመሰግናለሁ። እንግዲህ በመግለጫችሁ ላይ እንደተጠቀሰው ከ1987 ዓመተ ምህረት ጀምሮ ለሶስተኛ ጊዜ መከሰቱ ነው የሚል ነው የሚታወቀው። እንግዲህ ለረጅም ጊዜ አብሮ የሚኖር ህዝብ ነው። የግጭቱ እንደው ትክክለኛ ምክንያት መንስኤ ምንድን ነው ትላላችሁ?
አቶ መሳይ፣ አሁን በድጋሚ አመሰግናለሁ። ግጭቱ እውነት ነው ከ1987 ጀምሮ እስካሁን እስከ ያዝነው ዓመት ጀምሮ የተከሰተ ቢሆንም በአጠቃላይ ጌዴኦና ጉጂ ወይንም ጌዴኦና የቦረና ኦሮሞ የሚባለው ህዝብ የአንድ ነው። ከአንድ ህዝብ ከአንድ አባት የሚመጣ ህዝብ ነው። የሚገርም እና ይህ ህዝብ በብዙ ነገሮች ይተሳሰራል። በባህል ይተሳሰራል፣ በእምነት ይተሳሰራል፣ በቋንቋ ይተሳሰራል። Of course ይህ ግጭት ማገርሸት የጀመረው ከ1987 ጀምሮ ነው። በ1987 ግጭቱ ተፈጥሯል። በጣም በርካታ ህይወት፣ በርካታ ንብረት፣ በርካታ የሰው እልቂት የተከሰተበት ሁኔታ ነበር የነበረው። በመቀጠልም በ19 ተመሳሳይ ግጭት ተፈጥሯል። እንዲሁም አሁንም በ2010 ይህ ግጭት ተፈጥሯል እና ያስከተለው የንብረትም የሆነ የሰው ውድመት በጣም በጣም የሚያሳዝን ነው እና በአካባቢ ላይ ተደጋጋሚ ግጭቶች እንደሚፈጠሩ እውን እንደሆነ ሆኖ የግጭቱ መንስኤ በዋናነት እዛ የሚኖሩ በምዕራብ ጉጂ ዞን የሚኖሩ የጌዴኦ ተወላጆች የሚያነሱት በራሳችን ቋንቋ እንማር፣ በራሳችን ቋንቋ እንተዳደር፣ የራሳችንን ኢኮኖሚያዊና ሌሎች ጉዳዮችን እንድናንቀሳቀስ እድሉ ይሰጠን የሚል መሰረታዊ ጥያቄ ወይንም ህገ መንግስታዊ ጥያቄ ማንሳታቸውን ተከትሎ ነው በእነዚህ ሶስት ጊዜያቶች ከፍተኛ የሆነ የዘር ጥቃት like genocide ነው ማለት ይቻላል። አሁን በተለይ ተፈጥሮና ተከስቶ ያለው ከዛ የሚተናነስ አይደለም እና ይህን ህገ መንግስታዊ የሆኑ ጥያቄዎችን በአግባቡ ህዝቡ ተዳኝቶ በቋንቋ በባህሉ እንዲግባባ የሚል ጥያቄ ስላቀረቡ ብቻ ነው ይሄ ሁሉ ጥቃት እየተሰነዘረ ያለው።
እንግዲህ ዝግጅቱ ሙሉ እንዲሆን በጉጂ የኦሮሞ ተወላጆች በኩል ያለውን መረጃም ለማቅረብ እንሞክራለን። ዛሬ በጌዲዮ ብሔረሰብ በኩል ያለውን መግለጫ ነው እንግዲህ እያቀረብን ያለ ነው። ከዛም በኩል ምላሽ እንጠብቃለን። ሌላም ተወያይ መስመር ላይ አሉ። በጣም አመሰግናለሁ እርሶንም። እስቲ ምንድነው መደረግ ያለበት? ጉዳቱ መጠንስ ምን ያህል ነው? አሁን እንደምንሰማው ከሆነ ብዙ ሰዎች ተገለዋል። ወደ 40,000 የሚጠጋ ነው ቁጥሩ ያለን፣ የተሰደዱ እንዳሉ እየሰማን ነው። ንብረት ወድሟልና የጉዳቱን መጠን ሊገልጹልኝ ይችላሉ?
እጅግ በጣም አድርጌ አመሰግናለሁ አቶ መሳይ። ወዳጄ አቶ ዮሐንስ እንደገለጹ የደረሰው ውድመት እጅግ በጣም ከፍተኛ ነው። የደረሰው ውድመት አቶ ዮሐንስ እንዳሉት የዘር ጥፋት ነው። የዓለም አቀፉ የተባበሩ መንግስታት በ1948 ባወጣው ኮንቬንሽን መሰረት አምስት መሰረታዊ የሆነ የ genocide መነሻዎች አሉ። እነዛም ሙሉ በሙሉ ሊያሟላ በሚችል መልኩ ነው ጉዳት የደረሰው። እስካሁን ድረስ እኛ በቁጥር የምናውቀው፣ በስም ዝርዝር የምናውቀው 77 ሰዎች እንደተገደሉ ነው። አሁን ደግሞ ዛሬ ላይ በደረሰኝ መረጃ ወደ 24 ህጻናት እና አዋቂዎች ሞተዋል። በአጠቃላይ የደረሰው ጉዳት በሰው ህይወት፣ በአካል ጉዳት፣ በንብረት ውድመት፣ የተለያዩ የሃይማኖት ተቋማትን እስከ ማውደም ድረስ እየደረሰ ነው። እየተባለው 40,000 ሳይሆን እስካሁን የተሰደደው ህዝብ ከ100,000 በላይ ይሆናል። አቶ መሳይ፣ እንደሚታወቀው የጌዴኦ ዞን ህዝብ በአጠቃላይ በጌዴኦ ዞን በሚባል ደቡብ ክልል ውስጥ በሚገኝ ዞን ውስጥ ተጠልሎ የሚገኝ ነው። በ1997 የተደረገው የህዝብና ቤቶች ቆጠራ መሰረት የዞኑ ህዝብ በአሁኑ ሰዓት ወደ 1.5 ሚሊዮን ነው የሚገመተው። ከዛ ውስጥ ወደ 500,000 ህዝብ የሚኖረው በኦሮሚያ ክልል ውስጥ በተለይ አሁን በተጠቀሱ ወደ በምዕራብ ጉጂ ዞን በቃርጫ፣ በቡሌ ሆራ፣ በብርቢሳ፣ በኮጆአ፣ በሻኪሶ፣ በሃምባ እና ወረዳዎች አካባቢ ነው ተወላጆች የሚኖሩት። እነዚህ አካባቢዎች ላይ ሙሉ በሙሉ ሊያስብል በሚችል መልኩ በርካታ ቤቶች፣ በርካታ ንብረቶች እና ሀብት እንዲሁም ደግሞ የሰው ህይወት በከፍተኛ ሁኔታ ነው ውድመት የደረሰው። አሁን ይሄ ቅድም እንደው አቶ ዮሐንስ ላይ የሰጠው መነሻ ተብሎ የተቀመጠው ላይ የተወሰነ ነገር እንደው እንዲጨምር እድል ብትሰጠኝ፣ የተጠየቀው ጥያቄ የጌዴኦ ተወላጆች በኦሮሚያና በደቡብ ክልል ተወስነው እንዲኖሩ የተደረጉት ከ1987 ጀምሮ የተደረገው ሪፈረንደም በኋላ ነው። ከዛ በፊት አንድ አውራጃ ጌዴኦ አውራጃ በሚባል ውስጥ ነው ይኖሩ የነበሩት። ያ ከሆነ በኋላ ከፍተኛ ችግር ነበር ሲፈጠር የነበረው። አንደኛ በራሳቸው ቋንቋ አይማሩ። ይሄ ብቻ አይደለም፣ even በራስ ቋንቋ እንኳን መማሩ ቀርቶ የራሳቸውን ባህላዊ ስርዓት እንኳን እንዲያከናውኑ አይፈቀድላቸውም። በሃይማኖት ተቋማት ውስጥ በራሳቸው ቋንቋ እንዲያመልኩ፣ እንዳይዘምሩ፣ እንዳይጸልዩ ከፍተኛ ችግር ሲደርስባቸው፣ ይህን ሲያደርጉ ሲገኙ አንዳንዴ በገንዘብ ሲቀጡ፣ ሌላ ጊዜ ሲታሰሩ፣ በጣም በሚያሳዝን ሁኔታ በብሔራዊ እና በክልል ምርጫዎች ውስጥ ራሳቸውን የማስመረጥ እድል በቡድንም በግልም ምርጫ ውስጥ የመቅረብ እድል የላቸውም። ከዛም ባለፈ በህዝብና ቤቶች ቆጠራ ውስጥ ጌዴኦ ተብሎ እንኳን ራሳቸውን identify አድርገው እንዳይመዘገቡ ከፍተኛ ጫና ነው የሚደረግባቸው። ይሄ ዘር ፍጅት በሚያስመስል መልኩ ነው ጉዳት እስካሁን ሲደርስ የነበረው።
እሺ፣ በጣም ጥሩ አቶ መሳይ፣ በእውነት በጣም ነው የማመሰግነው። እሳትና ባልደረቦቻቸውን በሙሉ እስከዛሬ ድረስ እየተከታተላችሁ ያለውን እውነት ለህዝብ ስለምታደርሱ፣ በእውነትም የህዝብ ጆሮ ስለሆናችሁ ምስጋናዬ በጣም የላቀ ነው። ከዚህ ሲቀጥል ወንድሞቼ ወይም ወገኖቼ ዮሐንስና መምህሩ ባሉት ነገር ላይ መጨመር የሚፈልገው ታሪካዊ ዳራቸውን ነው ማንሳት የሚፈልገው። እኔ typically የዛ አካባቢ ተወላጅ ነኝ እና ምንድን ነው አንድ አባት ልጆች ናቸው። ቅድም አቶ ዮሐንስ በደንብ አድርጎ ብሎታል። ከ87 በፊት ወይም ከ83 በፊት ያልነበረ ቀውስ ነው የደረሰብን። ይሄ ለርካሽ ፖለቲካ ትርፍ ተብሎ ህዝቡ ወንድማማቾች እንዲጣሉ ተደርጎ መሬታቸው ይሄ የእናንተ አይደለም አልኖራችሁበትም የሚል ቀድሞም የነበሩ ሰዎችን፣ ቀድሞ መኖር ብቻ ሳይሆን ለብዙ ዘመናት እዛ ሰፍሮ ያሉትን ሰዎች ነው እንዲህ እያደረጉ ያሉት። ቅድም ወንድሜ መምህሩ በነበረው ገልጾታል። Genocide ከሚለው ወይም ከሚጠቀሰው ባልተናነሰ በቃ almost ተስተካካይ በሆነ መልኩ ነው ጥቃቱ የተከፈተው። የወንድማማቾች ልጆች ይሄ ሁሉ ምንድነው በተከታታይ በተፈጸመው 83፣ 90 እና አሁን በተከሰተው ሁኔታ የምናየው ምንድነው? የዚህ ሁሉ እንትን የርካሽ ፖለቲካ ትርፍ ለማግኘት ሲባል የሚደረግ የአንድ አባትና እናት ልጆችን የመለያየት ስራ ነው የተሰራው። እና እሱን ካነሳው በኋላ እንግዲህ ጉዳቱ በጣም በጣም በጠለቀ ሁኔታ በዝርዝር አስቀምጠነዋል በላክነው ወረቀት ላይ። እንደገና ደግሞ መግለጫዎችም አሉን፣ የአቋም መግለጫዎችም አሉን። እሱን እንግዲህ ይነግራሉ። በቃ እኔ አሁን እዚህ ጋር ላቁም።
በጣም አመሰግናለሁ። እንግዲህ አቶ ዮሐንስ መግለጫውንም አይተናል። ብዙ በዝርዝር ነው የተቀመጠው። በቀበሌዎች፣ በተለያዩ ቀበሌዎች የተወሰዱት የተፈጸሙት ጥቃቶችን በዝርዝር የሚገልጽ መረጃ ነው። እንግዲህ እሱንም በተመለከተም ከሌላኛውም ወገን ማጣራት በማድረግ ሁኔታውን እንከታተላለን። ነገር ግን አንድ ቁልፍ ነገር ይነሳል። እስካሁን የፌዴራል መንግስቱ ለምንድን ነው ምላሽ ያልሰጠው? መከላከያ ሰራዊት በአካባቢው እንዳለ ይታወቃል፣ መግባቱን ሰምተናል። ነገር ግን የመከላከያ ሰራዊት ባለበትም ሁኔታ ጥቃቱ መቀጠሉ ነው የምንሰማው። ይሄ ከምን የመነጨ ነው አቶ ዮሐንስ?
አቶ መሳይ በጣም አመሰግናለሁ። አቶ ዮሐንስ ነኝ። በጣም መሰረታዊ ጥያቄ ነው ያነሳኸው። ይሄ ጉዳይ ሲነሳ የፌዴራል መንግስት ወይንም የህወሓት መንግስት በዚህ ጉዳይ ላይ ምንም አይነት መሰረታዊ የሆነ እርምጃ ሲወስድ አልተስተዋለም። በ1987፣ በ1990፣ አሁንም በ2010 ይህ አንድ ዘር ላይ ያነጣጠረ ጥቃት ሲካሄድ ምንም አይነት እርምጃ ይሄ ነው የሚባል እርምጃ አልወሰደም። አንደኛ መረጃው አሁንም ድረስ ከእናንተ ጋር እዚች እስከምናወራበት ሰዓት መረጃው ጥቃቱ ከደረሰበት ቦታ ላይ እንዲወጣ አይፈለግም፣ ታፍኖ ነው ያለው። ሁለተኛ የኦሮሚያ ክልልም ሆነ የደቡብ ክልል እንዲሁም የፌዴራል መንግስት በዚህ ሰዓት ለተጎጂ ቤተሰቦች፣ ህፃናት፣ ወጣቶች መጠለያ አጥቶ የሚበሉት አጥቶ እየተሰቃዩ ባለበት ሰዓት እንኳን ምንም አይነት እርዳታና ድጋፍ እያደረገ እንዳልሆነ እንዲታወቅልን የምንፈልገው። ሌላው ሲቀጥል የኢህአዴግ መንግስት የምናውቀው ነገር የለም። የጌዴኦ ህዝብ ለሀገሪቱ 30% አመታዊ GDP የሚያበረክት ህዝብ ነው። በተለይም የኢትዮጵያን ስም ከሚያስጠሩ ምርቶች ውስጥ የይርጋ ጨፌን ቡና የሚያመርት ህዝብ ነው። አንተ እንደምታውቀው ኢትዮጵያ ሲባል ይርጋ ጨፌ ነው። ይርጋ ጨፌ ሲባል የኢትዮጵያ ቡና ነው የሚነሳው። ይህ ህዝብ ፍትህ አጥቶ ነው እየኖረ ያለው። በ1987፣ በ1990፣ አሁንም ለተከናወነው መንግስት ሆን ብሎ በህዝቡ ላይ የሚደረገውን ደባ ችላ እያለ ዓለም አቀፍ ሚዲያ ተቋማት እንዳያውቁት፣ ዓለም አቀፍ የሰብአዊ መብቶች እንዳያውቁት፣ ዓለም አቀፍ ድርጅቶች እንዳያውቁት፣ የኢትዮጵያ ህዝብ ጉዳዩን እንዳያውቁ አፍኖ ይዞት ችግር እንዳልተፈጠረ አድርጎ እየሰራ ነው ያለው። አሁን እናንተ በምናወራበት ሰዓት አንድም የፌዴራል መንግስት መስሪያ ቤት አንድም የክልል አስተዳደር መስሪያ ቤት ኃላፊዎች ቦታው ሄደው ህዝቡን እንዳላዩት፣ ህዝቡ አሁን ባለበት ሁኔታ በከፍተኛ ዝናብ እየተደበደበ መጠለያ አጥቶ የሚበላው አጥቶ በኮሌራና ተያያዥ በሆኑ ጉዳዮች እየሞተ ነው የሚገኘው። የፌዴራል መስሪያ ቤት ለምንድን ነው ወይንም መንግስት ለምንድን ነው ምላሽ የማይሰጠው? አንደኛ እንደሚታወቀው የምንከተለው የፌዴራል ስርዓት ሰላማዊ ነው የሚለው አቋም አለው። ስለዚህ ይሄ ጉዳይ ግጭት እየፈጠረ ነው ከተባለ ወደ ሌላ አዝማሚያ ወይንም ፖለቲካው ይተቻል ከሚል እሳቤ ይህን አይነት መሰል ጉዳዮች ሲፈጸሙ ምላሽ ከመስጠት አግበስብሶ ወይንም መረጃዎችን አፍኖ በመያዝ የሚያካሂደው የርካሽ ፖለቲካ አካሄድ ነው ብለን ማስቀመጥ እንችላለን። ያው ገዳይ የሆነ መንግስት ነው። ህዝብን እየገደለና እያፈነ እያደረገ ያለውን እንቅስቃሴ የምናውቅ ነው። በጌዴኦም ህዝብ ላይ አሁን እየተካሄደ ያለውና ፈጣን ፈጣን ምላሽ የማይሰጥበት፣ ጉዳዩን ከመሬት የማያነሳበት ምንም የተለየ ምክንያት የለውም እና ተመሳሳይ የአፈና ስርዓት እየተካሄደብን ነው። ግድያ፣ አፈና፣ ዝርፊያ እንዲሁም አጠቃላይ ኢሰብአዊ ድርጊት የተፈጸመብን እንደሆነ ነው። የመንግስትም አጠቃላይ እንቅስቃሴ ይሄ ነው። መሳይ፣ በጣም የሚገርም አንድም የሀገር ውስጥ ሚዲያዎች ይህን ጉዳይ አልዘገቡትም። ሆን ተብሎ እየተካሄደ ያለ እንቅስቃሴ እንደሆነ ዓለም እንዲያውቅልን በውጭ የሚገኙ ኢትዮጵያውያን፣ በሌሎችም ዓለም የሚገኙ ኢትዮጵያውያን ይህንን ጉዳይ እንዲያጤኑት፣ በተለይ በተለይ ትውልደ የኦሮሞ ተወላጅ የሆኑ ህዝቦች በዚህ ጉዳይ ላይ ትልቅ እንቅስቃሴ አድርጎ በሁለት ወንድማማች በሆነ ህዝብ ላይ እየደረሰ ያለውን እልቂት ለአንዴና ለመጨረሻ እልባት እንዲሰጠው ማድረግና የበኩላቸውን አስተዋጽኦ እንዲወጡ እጠይቃለሁ።
በሰፊው የምንመጣበት ጉዳይ ነው። ለዛሬ እንደው ምንድነው አሁን መደረግ ያለበት? በተለይ በሁለቱ የኢትዮጵያ ልጆች መሃል እንዲህ አይነት ግጭት ሲከሰት እኔ እንግዲህ አካባቢውንም እኔም በግሌ አውቀዋለሁ። በልጅነታችን ጀምሮ እንዲህ አይነት ነገር ሰምተን አናቅም። ይሄ ነገር በዚህ አሁን በስልጣን ላይ ባለው መንግስት ዘመን እንዲህ አይነቱ ነገር መደጋገሙ በጣም አሳዛኝ ነገር ነው። ስለዚህ ምንድነው መፍትሄው? ሁለቱ ህዝቦች ምን ማድረግ አለባቸው? ምን ሊደረግ ይገባል? መፍትሄውን እያመላከትን በዚሁ እናጠናቅቃለን። አንዳችሁ መግባት ትችላላችሁ።
በጣም ጥሩ መምህሩ ነኝ። ቅድም ሁለታችሁም እንዳላችሁ የጌዴኦና የጉጂ ብሔረሰብ ነዋሪዎች የአንድ ወንድማማቾች ናቸው። ከአንድ አባት ነው የሚመዘዙት። በጋራ ለብዙ ሺህ ዓመታት አብረው ሲኖሩ ቆይተዋል። ተመሳሳይ ባህልና አኗኗር ነው የሚከተሉት። አሁን በተከሰተው ችግር ውስጥ በርካታ ሰው ሲሞት አሟሟቱ ደግሞ እጅግ በጣም አሳቃቂ በሆነ መልኩ በገጀራ ልክ ሩዋንዳ ላይ ሲደረግ እንደነበረው ነው ሰዎች ሲገደሉ የነበሩት። የተወሰኑ የጉጂ ኦሮሞ ብሔረሰብ አባላት የጌዴኦ ተወላጆች ሸፍነው ጉዳት እንዳይደርስባቸው ሲያደርጉ እንደቆዩ እናውቃለን። በእውነት እነሱን በዚህ አጋጣሚ የጉጂ ኦሮሞ ማህበረሰብ አጠቃላይ እናመሰግን እንወዳለን። የተወሰኑት እንደውም የአካል ጉዳት፣ የንብረት ውድመት ጭምር እንደደረሰባቸው ሁሉ ሰምተናል። በዚህ አጋጣሚ እናመሰግን እንወዳለን። ነገር ግን አንዳንድ አመራሮች በተለይ በምዕራብ ጉጂ ዞን የቀርጫ ወረዳ አስተዳዳሪና የካቢኔው አባላት ቁጡ ላይ የሚባሉ ህዝቡን ሰብስበው እያደረጉ የነበሩት ፕሮፓጋንዳ እጅግ በጣም ዘር ተኮር የሆነ የጌዴኦን ህዝብ እዚህ ለምንድን ነው ይዛችሁ ተንከባክባችሁ የምትቆዩት? ዛሬ ጥያቄ ጠይቀው በቋንቋቸው አንድ ትምህርት እንዲማሩ ተፈቅዶላቸዋል ተብሎ ነገር ግን ይሄ ተፈቅዶላቸው ተግባራዊ ከሆነ ከአሁን በኋላ ሪፈረንደም ተካሂዶ መሬታችሁ ይወሰዳል በሚል የማይሆን ፕሮፓጋንዳ ህዝቡ ላይ ነዝተው ህዝቡ እንዲጋደል፣ ህዝብ ህዝብ ላይ እንዲነሳ ከፍተኛ ስራና ሴራ ሲሰሩ እንደነበረ ይታወቃል። ስለዚህ ይሄን ሲያደርጉ የነበሩ አካላት በሙሉ ተለይተው ወደ ህግ እንዲቀርቡ እንፈልጋለን። መንግስት በወረዳዎቹ እነዚህ የሁለቱ ህዝቦች በጋራ የሚኖሩበት ወረዳዎች ውስጥ በሙሉ በአስቸኳይ ሰላም ማስፈን ይጠበቅበታል። በአሁኑ ሰዓት አሁን ከሞቱት ይልቅ በተለይ ከ100 በላይ ሞተዋል። አሁን የበለጠ ህዝብ በከፍተኛ ችግር ውስጥ ነው ያለው። ህጻናት እየሞቱ ነው። በተለያዩ በሽታዎች እየተያዙ ነው። አሁን ባለን መረጃ ትናንትና ላይ 7 ህጻናትና አንድ እናት አርፈዋል። እስከ ባለፈው ጥቂት ቀናት ብቻ ወደ 20 ሰዎች ናቸው የሞቱት። ስለዚህ በአስቸኳይ ለእነዚህ ሰዎች መንግስት መድረስ አለበት። የፌዴራል መንግስት ምንድን ነው የሚሰራው? ለምንድን ነው ሄዶ የማይቆጣጠረው? ችግሩ ለምንድን ነው የማያበርደው? ስለዚህ።